والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد። ወንድሞች እህቶች፣ በያላችሁበት ሆናችሁ የምትከታተሉ፣ ይህን ትምህርት የምትከታተሉ ሁሉ፣ ዛሬ የምንነሳው ከሱረቱ ነምል ከ41ኛው አንቀጽ ጀምረን እንቀጥላለን ኢንሻአላህ። 41ኛው አንቀጽም ከዚያው ከነቢዩላህ ሱለይማንና ከብልቂስ ጋራ የተያዘ ታሪክ ነው። ሱለይማን እቺ ሴትዮ ወደዚህ ሰፈር ስትመጣ አንድ ተአምር ማየት አለባት፣ ማን ነው ይሄንን አምጥቶ የሚያሳየኝ የሚል ለተማሪዎቻቸው ለረዳቶቻቸው ግብዣ አድርገው عفريت من الجن أنا آتيك قبل أن تقوم من مقامك አላቸው። وقال الذي عنده علم من الكتاب ደግሞ أنا آتيك قبل أن يرتد إليك طرفك። ይሄንን ያው በውድድሩ ማን እንዳለፈ መቼም ይታወቃል አይደል? ሱለይማን ግማሽ ቀን ነው የሚውሉት ይባላል። من أول النهار إلى أن تزول الشمس እና በግማሽ ቀን ላደርስልህ እችላለሁ ነበር። አሰፍ ብኑ በርኸያ ግን እኔ እንዲያውም ዓይንህን ገልጠህ ዓይንህን እስከምትመልስ ድረስ አመጣልሃለሁኝ በሚል በለሕዛ ላመጣ እችላለሁ ብሎ ውድድሩን አልፎ አመጣው ነው። ታሪኩ ማውራቱ ብቻ አይደለም። መጣና በራቸው ላይ ቁጭ አለ። ፈለማ ረአሁ ሙስተቂረን ዐንደሁ ቃል ሃዛ ሚን ፈድሊ ረቢ ሊየብልወኒ አአሽኩሩ አም አክፉር ወመን ሸከረ ፈኢነማ የሽኩሩ ሊነፍሲህ ወመን ከፈረ ፈኢነ ረቢ ገኒዩን ከሪም በሚል ሱለይማን የአላህን ስብሓነሁ ወተዓላ ኒዕማ በሰፊው አመስግነው ወደ ሴትዮዋ አቀባበል ገቡ ማለት ነው። ቃለ ነኪሩ ለሃ ዓርሸሃ፣ አልጋዋን አጠፋፉባት። ራሱ እንዳለ አቀማመጡ ከመጣ ያው ታውቀዋለች። ላኪን ትንሽ ለወጥ ወጥ አድርጉት፣ ጌጣጌጡን አንስታችሁ ወይም ቀይሩት። ነኪሩ ለሃ ዓርሸሃ ነንዙሩ አተህተዲ አም ተኩኑ ሚን አለዚነ ላ የህተዱን። አተህተዲ ነንዙር እናያታለን ማለት ነው። ነንዙሩ ለሃ አተህተዲ አም ተኩኑ ሚን አለዚነ ላ የህተዱን። ወደ አልጋዋ ትደርሳለች ታውቀዋለች ወይስ ከማያውቁት ሰዎች ትሆን እንደሆን አትሆን እንደሁ ለማየት ለወጥ ወጥ አርጉባት። ነኪሩ ለሃ ዓርሸሃ ማለት ቀያይሩት ማለት ነው። ለማ ጂአ ሱለይማኑ ዓለይሂ ሰላም ቢዓርሺ ብልቂስ ቀብለ ቁዱሚሃ አመረ ቢሂ አን ዩገይረ ባዕዱ ሲፋቲሂ ሊየኽተቢረ ማዕሪፈተሃ ወሰባተሃ ዕንደ ሩእየቲህ هل تقدم على أنه عرشها أو أنه ليس بعرشها؟ فقال نكروا لها عرشها ننظر أتهتدي أم تكون من الذين يهتدون. ابن عباس يقول نزع منه فصوصه ومرافقه. አልጋው ይሄ እንዳለ የመጣው ኮመዲኖ ምናምኑ ምናምኑ ተቀያየረ። መደገፊያው እንዲቀየር አደረጉ፣ እንዲወላልቅ አደረጉ። የሆነ ነገር አወላለቁና ባዶ አረጉት፣ ልሙጥ አረጉት። ሙጃሂድ أمر به فغير ما كان فيه أحمر جعل أصفر، وما كان أصفر جعل أحمر، وما كان أخضر جعل أحمر. غير كل شيء عن حاله. የለም የተቀየረው ከለሩ ነው። ነጭ የነበረው ወደ አረንጓዴ፣ አረንጓዴ የነበረው ወደ ቀይ፣ ቀይ የነበረው ወደ ቢጫ ተቀየረና ከለሩ ልውጡጥ አለ። ፈተናው ከባድ ነው። ሳያስተምሩ ፈተና ይሉሃል። ይሄ ነው።
وقال عكرمة زادوا فيه ونقصوا። ዒክሪማ ደግሞ ፈተናው እንደሱ አይደለም አሉ። የሆነ ነገር ጨመሩበት፣ decoration የሆነ ነገር ደግሞ ሌላ ደግሞ ጨመሩበት፣ ጨመሩ ቀነሱ። ዒክሪማ زادوا فيه ونقصوا። ቀታዳ ደግሞ ምን ይላል? جعل أسفله أعلاه ومقدمه مؤخره وزادوا فيه ونقصوا። ሁሉም የእብን አባስ ተማሪዎች ናቸው። ሙጃሂድ፣ ሙቃቲል፣ ሙጃሂድ፣ ዒክሪማ፣ ቀታዳ እነዚህ ሶስቱ ከእብን አባስ የወሰዱት ነው። ራሳቸው እብን አባስ نزع منه فصوصه ومرافقه ብለዋል። ፉሱሶች ማለት እነዚህ እንትኖቹ ፈሶቹ፣ ጌጣጌጦቹ አልጋ ላይ ይሄ ጉጥ ጉጥ ነገር አለ አይደለም ጌጥ የሚሆነው እሱ ማለት ነው። ፈስ ማለት እሱ ነው። መራፊቁ ማለት ደግሞ የሚገደፉት ወደ ላይ እዚህ የሚገደፉት ካለ ያንን አነሱት፣ ባዶ አደረጉት። نكروا لها عرشها ننظر أتهتدي أم تكون من الذين لا يهتدون። فلما جاءت ስትመጣ قيل لها أهكذا عرشك አልጋሽ ወንበርሽ እንደዚህ ነበር የሚመስለው ስትባል قالت كأنه هو ራሱን ነው የሚመስለው። ኧረ وأوتينا العلم من قبلها وكنا مسلمين። قال مجاهد يقول سليمان كأنه هو أي يشبهه ويقاربه። ይሄ በጣም አዋቂ መሆኗን ነው የሚያሳየው። ራሱማ እኮ አይደለም ራሱ ነው ብትልማ እንዲያውም ችግር አለ። ተለዋውጧላ የሆነ ነገር ግን ራሱን ይመስላል። ይሄ ነው ማለት ያለብህ። ማለት ሀይከሉ አዝሙ ሲያዩት እሱን ይመስላል። ከለሮችና አቀማመጡ ግን ተቀያይሯል ነው። አውቀዋለች። ወይም ተመሳሳዩ ነው ተሰርቷል፣ ወይም ራሱ ነው ማለት ነው። ምንም ይህንን ተንኮሉን የተሰራበትን ነገር ያላወቀ ሰው ከዚህ የበለጠ ሊናገር አይችልም። أي عرض عليها عرشها وقد غير ونكر وزيد فيه ونقص منه فكان فيها ثبات وعقل ጽናት ነበራትና ولها لب ودهاء وحزم ነበራትና فلم تقدم على أنه هو لبعد مسافته عنها እንዲሁ ያንን ቦታ ተሸክሞ ማን ያመጣዋል ትላለች። ولا أنه غيره لما رأت من آثاره وصفاته وإن غير وبدل ونكر ራሱ አይደለም ለማለት የገፋት የቦታውን ርቀት እሷ እንኳን ራሷን ይዛ ለመምጣት ሰዎቿን ይዛ ለመምጣት ብዙ ምን እንደፈጀባት ይታወቃል። ያን ሁሉ ተሸክሞ እንዳለ አምጥቶ እዚህ ድረስ ማን ያመጣዋል ከሚል አኳያ ነው ከአነሁ ሁወ ያለችው። ይመስላል ያለችው ደግሞ ራሱ አዝሙ አቀማመጡ ሁሉ ነገር በሙሉ እሱ እንደሚመስለው የተቀያየሩት ነገሮች ሲቀሩ እሱ ዋናውን ሀይከል ስላልነካ ከሱ የሚለይ ነገር አይደለም ብላ ከአነሁ ሁወ አለች። ወኡቲነ ልዕልም እውቀት ተሰጠነ አለ ሚን ቀብሊሃ ከሷ በፊት አላህ ስብሓነሁ ወተዓላ ከሷ በፊት እውቀት ሰጥቶናል። ወሰደሃ ማ ወኩና ሙስሊሚን ስላወቅንም ሙስሊሞች ነን ነበርን ከሷ በፊት። ወሰደሃ ማ ካነት ተዕቡዱ ሚን ዱንላህ እሷን ደግሞ አላህን አንድ ከማድረግ ከለከላት ከአላህ ሌላ ያሉት ታመልካቸው የነበረችው። ኢነሃ ካነት ሚን ቀውሚን ካፊሪን እሷ ከካሃዲ ሰዎች ስለነበረች እነዚህ የጣዖት አምልኮት ውስጣቸውን የበከላቸው የተቆጣጠራቸው ሰዎች ከአላህ ጋር በቀላሉ አይደርሱምና ያ ነው የከለከላት እንጂ ዘኪ ናት አሉ። هذا من تمام كلام سليمان عليه السلام في قول مجاهد وسعيد بن جبير رحمهما الله. أي قال سليمان وأوتينا العلم من قبلها وكنا مسلمين، وهي كانت قد صدها أي منعها من عبادة الله وحده ما كانت تعبد. وهذا الذي قاله مجاهد وسعيد وحسن، وقاله ابن جرير أيضا. ثم قال ابن جرير ويحتمل أن يكون في قوله وصدها ضمير يعود إلى سليمان أو إلى الله عز وجل، تقديره منعها ما كانت تعبد من دون الله. وإن وصدها كلكلات سليمان ትእዛዝ ሰጥቷት ما كانت تعبد من دون الله ከአላህ ሌላ ያለውን ታመልከው የነበረውን ከዚህ በኋላ ታቆሚያለሽ አሏት። إنها من قوم إنها كانت من قوم كافرين ከካፊር ሰዎች መካከል አንዱ ስለነበረች ከዚህ በኋላ በጣዖት አምልኮት አቁሚ አሏት። አንቺን የሚያህል እንዲህ ያለ ጭንቅላት ያለው ሰው በኩፍር አይሄድም፣ በአላህ እንዴት ይክዳል አሏት። እንደዚህም ተብሎ ተፈስሯል። أي صدها عن عبادة غير الله إنها كانت من قوم كافرين. قيل لها ادخلي الصرح ለእሷ ምን ተባለች? ግቢ ቤተ መንግስቱን ተባለች። في كلام العرب هو القصر، الصرح ማለት ቀስር ማለት ነው። وكل بناء مرتفع. قال الله سبحانه وتعالى إخبارا عن فرعون لعنه الله أنه قال لوزيره هامان ابن لي صرحا ህንጻ ስራልኝ ለማለት لعلي أبلغ الأسباب. قيل لها ادخلي الصرح ወደ ቤተ መንግስቱ ግቢ ተባለች። فلما رأته حسبته لجة ስታየው ባህር መሰላት። ይሄ እብነ በረዱ ውሃ ይመስላል እና ስትሄድ ውሃ እንዳይነካት ብላ ወከሸፈት عن ساقيها እንግዲህ ውሃው ታልፎ ከሆነ የሚገባው ቤተ መንግስቱ ምን አረጋለሁ ብላ ልብሷን ከፍ አረገችና ባቷን ገለጥ አደረገች። እዚያ ዘኪ ሁና እንትኗን አውቃ ነበረ አልጋዋን። አሁን ደግሞ እዚህ ተበላች። ትንሽ የኔ ቢጤ ገበሬ ነገር ነች ማለት ነው። እንትኑ ከዚህ ይሄ የከተማ ነገር የሚብለጨለጭ ነገር አልቻለችበትም። ጋባ ስታይ እንደዚህ ያደረገች ልብሷን። ምክንያቱም በውሃ ዝም ብሎ እንዳለ ከነ ልብስ ይገባል። ደግሞ አልገባም እንዳትል ግቢ ተባለች። قال إنه صرح ممرد من قوارير፣ አረ ውሃ አይደለም ከመስተዋት የተሰራ በላጥ ነው ተባለች። قالت رب ጌታዬ إني ظلمت نفسي ራሴን በድያለሁ እስካሁን እኔ የመጨረሻ ሰው መስዬ ትልቅ ሰው ነኝ ብዬ وأسلمت مع سليمان لله رب العالمين ከሱለይማን ጋር ለአላህ ራሴን አስገዝቻለሁኝ አለቻ። ጎበዝ ናት። أمر الشياطين فبنوا لها قصرا عظيما من قوارير أي من زجاج ወዲያው ነው የተሰራው። وأجرى تحته الماء እስሩ ውሃም አለ እንትኑ ስር። فالذي لا يعرف أمره يحسبها أنه ماء እስሩን ውስጡን ታሪኩን የማያቅ ክስተቱን የማያቅ ውሃ የሚገባ ይመስለዋልና ይፈራል። ولكن الزجاج يحول بين الماشي وبينه ግን ወፍራም እንትን አለው መስተዋት አለው። እሱን ረግጠሽ ሂጂ ነው የተባለችው። እስቲ በአላህ አሁን ከሀገር ቤት እንደመጣ ይሄንን ቢሉ ምን ወጣ ነው?
በጣም እነዚህ ያለው የማያውቀው ከሆነ ውሃ ነው የሚመስለው እኮ ስለ ውሃ ካለ።
ውሃ እኮ አለ ስሩ፣ ግን እላዩ ላይ ወፍራም መስተዋት አለ። መስተዋት ደግሞ የፈለገው ቢወፍር ያሳያል። በቃ እንዲህ ስታይ ውሃ ነው በለው። እንግዲህ ምን አደርጋለሁ? ትእዛዝ ነው አይደለ? በቃ والصرح قصر في اليمن عالي البناء والممرد المبني بناء محكما أملس من قوارير وتمليس ما مدن. والغرض أن سليمان عليه السلام اتخذ قصرا عظيما منيفا من زجاج لهذه الملكة ለዚች ንግስት ሴት ቤተ መንግስት እንዲህ ያማረ ሰሩላትና ሊዩሪሃ ዐዘመተ ሱልጣኒሂ ወተመኩኒ እሷ ልካ በገንዘብ ልታማልለው ሞክራው የነበረው ሰውዬ በገንዘብም በሀብትም በጉልበት በምንም በጣም ከሷ በላይ ምን ያህል የላቀ እንደሆነ ለማሳየት ነው። فلما رأت ما آتاه الله وجلالة ما هو فيه وتبصرت من أمره انقادت لأمر الله تعالى وعرفت أنه نبي كريم وملك عظيم وأسلمت لله عز وجل وقالت رب إني ظلمت نفسي بما سلف من كفرها وشركها وعبادتها وقومها للشمس من دون الله وأسلمت مع سليمان لله رب العالمين، أي متابعة لدين سليمان في عبادة الله وحده لا شريك له الذي خلق كل شيء فقدره تقديرا. ይሄ ነው እንግዲህ የነቢዩላህ ሱለይማን እና የብልቂስ ታሪክ። እዚህ አንድ መታሰብ ያለበትና ብዙ ሰው እየተጠያየቀበት ያለው ነገር ምንድን ነው? እስቲ ከነቢዩላህ ሱለይማን ታሪክ ምን ምን አያችሁ? ምን ሰምደው ምን ለየት ያለ ነገር አያችሁ?
ስልጣናቸው ሰፊ እንደነበረ፣ ስልጣን ግዛታቸው ሰፊ እንደነበረና ግን ገይብ እንደሚያውቁ
ስልጣናቸው በጣም ሰፊ ነው። በጣም ብዙ ነገር ተደርጎላቸዋል። ግን ከዚያ ጋር ገይብ አያውቁም። ስልጣኑ መቼም ብዛቱ ማውራት ለቀባሪ ማርዳት ነው። ይሄን የቁርአን አያት የቀራ ሰው ያውቀዋል። ግን ገይብ አያውቁም። ከምን አመጣህ አንተ? ገይብ አለማወቃቸው ከምን አገኘ?
አርሿን እንዲያመጡላት ሲያዙ እያወዳደሩ ነበረ። ቢያውቁ ኖሮ መጀመሪያውን ያኛውን የሚመርጡት ነበር።
ሰውየውን ያዙት ነበር። አሃ ሌላስ?
لا يحطمنكم سليمان وجنوده وهم لا يشعرون አለች ጉንዳን። ሱለይማን ሳያውቅ ይፈልቃችኋል እንጂ።
ወም ላ የሽዑሩን ላያውቅ ይችላል ባለች ሴትዮዋ እንትን ነምለዋ። እሺ እሷ ናታ ያለች፣ እሳቸው አላውቅም አላሉም። ተበሰመ ዳሒከን ብሎ ሰሟት እኮ። ሌላ አለረ ገይብ ላለማወቅ
ሁድሁድ
ሁድሁድን
አዎ፣ እሱ ሄዶ ያየውን
ጅእቱከ ቢሰበኢን ሚን ነበኢን ቢሰበኢን የቂን፣ ይሄ ጅእቱክ ከሰባ ያው ይሄን ወሬ ይዤ መጥቻለሁ ሲል እኮ አላቅም አያውቁም ነበር። ሰነንዙር አሉ እኮ እሳቸው። እውነትህን ነው ወላ አንተ እንዲህ ነበር ለካንን የማላውቀው ሀገር አለ ወይ ማለታቸው አይደል? አልሰሙም ስለሷ እኮ እንልክላታለን። ጠይብ የሱለይማን ታሪክ ውስጥ ሌላ የሚላችሁ ምን አለ? ምን የሚገርም ነገር አላያችሁም? ከስልጣናቸው ሌላ
ወፍስ የእስልምናን ኃላፊነት መወጣት።
አዎ የእስልምና ዳዕዋ ሱብሃንአላህ፣ አላህ ቢፈልግ ሲፈልግ እኔ እናንተ ቁጭ ብለን ሰዎች ቁጭ ብለው በወፍ ዳዕዋ ሊያስደርግ እንደሚችል ያለ እኔ እስላም ላሳር ነው ብለህ ራስህን የምትፎክስ ካለ ተወው። እሱ ከፈለገ በጅን ዳዕዋ ያስደርጋል። ጅኖች ዳዕዋ አደረጉ አይደል? ሱረቱል ጅን ላይ እኮ እንደዚያ ነው የሚለው፣
إنا سمعنا قرآنا
يهدي إلى الرشد فآمنا به ولن نشرك بربنا أحدا። ቢፈልግ በሁድሁድ ያሰብካል እስላምን። ሱብሃንአላህ። ሌላስ ሌላ የሚገርም ተአምር
ንፋስ
ንፋስ መያዛቸው። ንፋስ እዚህ ግድም አለ እንዴ? አብሮ ነበር። ያው ቂሷቸው ውስጥ አለ፣ ታሪኩ ውስጥ።
እያሉ
አርሿን ያስመጡት ነገር
ያው አርሽ የመምጣቱ ነገር ትልቅ ተአምር ነው፣
የመምጣቱ ነገር ተአምር በጅን ነው በሰው ያስመጡት።
ተአምር ነው። በምንም ይምጣ ማን ያመጣው ላይ ነው ኺላፉ። አሁን ይሄ አሶፍ ብን በርኺያ የምትሉ ሰውዬ ነው ያመጣው፣ አይ ራሳቸው ሱለይማን ናቸው ብሎ የሚሟገት ሙፈሲር አለ።
أهل العلم
ሞከር አድርገውት ሰውን እንግዲህ እኔ መቼም በግማሽ ቀን ላመጣ ሞክራለሁኝ ሲል عفريت من الجن قال الذي عنده علم من الكتاب أنا آتيك به አለ። ሱለይማን ራሳቸው ናቸው ለማለት አያስኬድም። አረበኛው ወይ ተሄጃለሁ ይሆናል አረበኛው። ይሄኛ የቀራ ነው አረበኛ አይሰጠውም። እያናገረ እኔ አመጣልሃለሁ ራሱን በራሱ ይላል።
ጠያቂውም እሱ ነው፣ ምላሽ ሌላ ነው።
ሌላ መሆን አለበት።
መላሽ በኒ አደም ነው።
ስሙ ሰላ
ከበኒ አደም አይሆንም መላሹ
እና ይሄ
በኒ አደም ነው እሱማ በኒ አደም ነው ተባለ እኮ። عفريت من الجن ግማሽ ቀን ነው የምችለው ሲል ተው እባክህ ይሄ ደካማ ቀን የተሻለ ታመጣለህ ብዬ ነው እንጂ እኔ ግን አይንን ገልጠህ እስከምትዘጋ ድረስ አመጣልሃለሁ አላቸው።
በኒ አደም ነው።
ይሄ ጂኒ አይደለም፣ ጂኒ አይደለም።
በኒ አደሙ አይደለም።
ይሄ
አሶፍ ብን በርኺያ ሰው ነው። الذي كان يعرف اسم الله الأعظم الذي إذا دعي به أجاب። اسم الله الأعظم ያቅ ነበር አሉ።
እና ሐዲስ ማስረጃ የላችሁም ብሎ ሰዎቹ ይሟገቱናል። አላኩል ሐል እኔ የማውቀው ሱለይማን ናቸው ትእዛዝ የሰጡ ወይም ጥያቄ ያቀረቡ፣ عفريت من الجن እኔ እንደዚህ አለ፣ ሌላ አካል ደግሞ ሌላ ሰው እንዲህ አለ ነው።
ኡስታዝ ታዲያችን
الذي قال ابن عباس وهو آصف كاتب سليمان وكذا ابن عباس محمد بن إسحاق أنه آصف بن برخيا وكان صديقا يعلم الاسم الأعظم ይላል በገዊ እንዲህ ብሎ ተቀብሏል። ምን አልከኝ?
አችን ይዘው እኮ ነው እኛ እናደርጋለን እያሉ እኛን የተናገሩ ኋላችን።
አሃ ገባኝ እኮ ታዲያ አይደል እንደ እኛ ዘመዶች ጎጃሞቹ መሬት ነቅለን ወሰድነ ሲሉ ኧረ ተው ስንል ምንድን ነው ችግራችሁ እናንተ? ምን ነው አሰፍ ብኑ በርኺያ ከስንት ቦታ ታሞት አምጥቷል። እዚህ ከጎጃም አባይ ማዝች ማዶ ሸገራ አድርገን ቦረና ብናስቀምጥላችሁ ምንድን ነው የሚቸግረው? ፊል ሐቂቃ ትልቁ መሻይኽ እኮ ነው የምትከረከሩ። ይሄ የኛ ቤተሰቦች ጎጃም ይሄ ማርዘን የሚባለው ነገር ላይ በጣም ኧረ እባካችሁ ብንል በፍጹም ትላልቅ መሻይኾች ያሉ እኔ 7-8 ሸሆች ባሉበት እንደ ይሄ ታሪክ እውነት ነው ወይ? መሬት ነቅሎ ሆዱ የሚባለው ነገር እውነት ነው ወይ? ይሄ ምን ሸካለው? ሂድና እንትኑን ይኸው ተባልኩኝ። ምኑን? እዚያ ከቤተ ክርስቲያኑ ግማሹ የተቆረሰውን እና እንትኑን ምንድነው ባህሯን ባህር ሆናለች። ግም ውሃ የሚባል ነገር ታውቃላችሁ? ክረምት ውሃ ይሰበሰብበትና በጋ ይሸታል። እንደዚህ ያለች ውሃ አለች ቆሬ ነገር አሉ። ያቺ ሰፈራቸው ነበረች ነው የሚባለው። እኔ እንትኑን አላየሁም። የተቆፈረው ቦታ ወይም ተነቀለ የሚባለው ቦታ ማርዘነብ የሚባለውን ቦታ ግን አየሁኝ። ማርዘነብ ማለት እኮ እንትን ነው፣ ዋሻ ነው። ማርዘነብ ዋሻ ስር ጫት ቁረጡ ተብለን ሄድን። የሆነ ሼክ መውሊድ ያወጣሉ። ከዚያ እዚያ ለመሄድ ጫት ቁረጡ ተብሎ ጫት ሄድን እና ማርዘነብ እዚያ አካባቢ ስለነበረ የሚካሄደው በዚያ ጫት እንቁረጥ ተብሎ እኔ ማርዘነብ የሚባለውን ለማየት ነው። ጋራ ስር ነው። ክረምት ክረምት ውሃ የሚወርድበት ጋራ ታውቃላችሁ አይደል? ክረምቱ ውሃው እንትን ይላል፣ እንትን ያረጥበዋል። ከዚያ በኋላ ሲደርቅ ወይም ትንሽ ትንሽ ጠብ ጠብ የሚል ከሆነ ይታያል። ያ ማር ነበረ ነው የሚሉኝ። እኔ ያየሁት ውሃ ነው። ላምንጂ ምንም ማታለል አይቻልም። ከዚያ ጫት አካባቢው ላይ ጠጋ ብሎ መቁረጥ አይቻልም አሉ። ለምን እንደው የማይቻለው እያልን እኛ ስንሄድ ምንድነው ይመታሃል ምናምን ነገር ይመታሃል ብሎ ነው የሚያስቡት። እኛ ወደዚያ ጠጋ ብለን ምናምን የተወሰነ ነገር ቆርጠናል፣ እየፈራንም ውስጣችን ትንሽ ብቅ ብሎ የሆነ ጫካ ላይ ስትሄድ ማንኮሻኮሻ አይቀርም ወይ ባቡ ወይ ምናምኑ አይጡ ምናምኑ አይጠፋም። ግን እንደው የአላህ ሐፊዝ እያልን አልሙሂም ቆርጠን መጣን። ማር የለም። ማር ዘንብ ድሮ ነበር አሉ። ድሮማ ይሄ ማነው ምን ማር የሚባል ነገር የለም እንዴ? በየ ጣዝማ ማር ሊኖር ይችላል። ጣዝማ ማር ብዙ ከሆነ ከእንትን ካለ ሊፈስ ይችላል። እኔ የማሩ ውሸት ነው እኔ አይቻለሁ። ያኛው ግን አላውቅም። ባይሆን ሌላ ምን አልኩ፣ መሬቱ ተወሰደ የተባለው ሂዶ እነ ሼህ መሐመድ ሐሚዲን ሰፈር ነው ሆነ የሚባለው። እንዲያውም ከዚህ የሄደችው ሴትዮ የልጅ ልጅ ናቸው ነው የሚባሉት እነ ሼህ መሐመድ ሐሚዲን ቤተሰብ እንደው እንደ ወሬ ማለት ነው። ሴትዮዋም ትንሽ ለየት ያለ ተአምር ነበራቸው ተብሎ ይወራል። አራት ጡት ነበራቸው። አራት ጡት ትልቅ ክብር አይደለም። አራት ጡት ሁለቱም አልቻልነውም እንኳን አራት ጡት እኔ እንደዚህና አራት ጡት ነበራቸው ምናምን ተብሎ ይወራል። ሴትዮዋም እንደዚህ ያለ ወሬ አለ። ይሄንን ከዚህ ታሪክ ጋር ነው የሚያያይዙት። ይሄ ቢሆን ምን ችግር አለው? ምን ሊሆን ይችላል? አራጣ አካባቢ የሆነ ትልቅ ድንጋይ አለ። ያንን ማን የወረወረው ነው? ከዚያ ከመርሳ ያለው ሰውዬ የወረወረው ነው። ከመርሳት ጋር ሰውዬው ጋር ተጣልተው ወርውሮ ሊመታው ሲል እባክህ እዚያ አረፍ ብሎ እዚያ ወደዚያ ጣል አደረገው ይኖራል። ከዚህ የሚብስ የአህመድ ኢብራሂም ሱሪ ተብሎ የሚወራ አህመድ ኢብራሂም አሚር አህመድ ኢብራሂም የንጉስ አህመድ ኢብራሂም ተብሎ ጎጃም ውስጥ ትልቅ ሱሪ አለ እኔንም ያህል እና ያ ይሄ ሱሪው ነው የሱ ምንድነው ሲባል ሰው አልነበረም ለማለት ለየት ያለ ዝም ብሎ የሆነ አላህ የላከው ተአምር ነገር ነው እንጂ ሰው አይደለም ለማለት። እንዲህ ያሉ ታሪኮች ይሄ ቁርአን ስላለ የግድ መቀበል አለብህ። አሁን አንዳንዶቹ ሙፈሲሮች እኮ የከበዳቸው እንዲያው ከሆነም ይሄንን ነገር መስራት ያለበት ሱለይማን ነው እንጂ ከሱለይማን ሌላ ያለ ሰው እኮ ሊሆን አይችልም ብለው ነው የተጨነቁት። እብን አባስ ግን ለአሰፍ ብኑ በርኺያ ነው ብለውናል። እብን አባስ اللهم علمه التنزيل ተብለው ይሄን ቁርአን ተፍሲር አላህ አሳውቅልኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለት ሰው ይህ ሰው ነው። እሳቸው ያስተማሯቸውም ተማሪዎች የሚሉት ምን በኒ አደም ነው፣ ከበኒ አደም እዚያው ከነበረ እሳቸው ጋር ከነበሩ ሰዎች አንዱ ነው ብለው እነ ሙሐመድ ብን ኢስሐቅ እና ሌሎችም ይህንን ታሪክ ደግፈዋል። ቀታዳ ካነ ሙእሚነን ሚን الإንስ ወስሙሁ አሶፍ ይላል። የሚገርም ነው። ሙጃሂድ ምን ይላል? ቃለ ያ ዘል ጀላሊ ወልኢክራም ሲል መጥቶ ቁጭ አለለት። እና ያ ዘል ጀላሊ ወልኢክራም ብለህ ጠብቃ ታዲያ። يا ذا الجلال ሙጃሂድ يا ذا الجلال والإكرام يا رب يا الله። የሚገርመው ሱለይማንን ምንም ያህል ስልጣን ቢሰጣቸው ሂዶ ሂዶ የማይችሉት ነገር አለ ማለት አላሳያቸውም እንዴ? እሳቸው አልቻሉም እኮ። እሳቸው ቢችሉ በቃ ይኸው ይኸው አምጥቼላችኋለሁ አስተካክሉላት ምናምን አልነበር የሚሉ? አልችሉም። ማን ነው ይሄን ነገር አቅም ያለው ሲሉ እኔ ያለው በግማሽ ቀን ላ እኔ ደግሞ እዚህ አመጣልሃለሁ። ከሱለይማን ለየት ያለ ነገር የተሰጠው ሰው ነበረ እሳቸው ጋር ሆኖ ማለት ነው።
ነቢዩ ሙሳ